የተከበራችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን ለዛሬ የመራረጥንላችሁ አዳዲስ መረጃዎችን እንደሚከተለው እናቀርብላችኋለን። አብራችሁን ቆዩ። የአሜሪካው ልዩ መልእክተኛ የኢትዮጵያ ቆይታ፣ የመንግስት ባለስልጣናት በውጭ ሀገር የሚያደርጉትን ሕክምና ከለከለ። በቲክቶክ ለታማሚዋ የተሰበሰበውን ብር ይዞ የተሰወረው በፖሊስ ቁጥጥር ስር ዋለ። የኢራኑ ፕሬዝዳንትን ያሳፈረችው ሄሊኮፕተር ላይ አደጋ መድረሱ ተነገረ። የአሜሪካው ልዩ መልእክተኛ የኢትዮጵያ ቆይታ። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ወደ ኢትዮጵያ አቅንተው ከፌዴራል ባለስልጣናት፣ ከትግራይ አመራሮች፣ ከኦሮሚያ ተቃዋሚዎች እንዲሁም ከአፍሪካ ህብረት ዲፕሎማቶች ጋር ተገናኝተው በሀገሪቱ ጸጥታና ሰላም ላይ መክረዋል። ለ2 ዓመት የዘለቀው ደም አፋሳሽ ጦርነት የቋጨውን የፕሪቶሪያው ግጭት በዘላቂነት የማቆም ስምምነት እንዲፈረም ከፍተኛ ሚና ተጫውቷል የሚባልላቸው ማይክ ሀመር በኢትዮጵያ የተገኙትም ስምምነቱን አስመልክቶ ያደሩ ጉዳዮች ከግጭት መለስ በፖለቲካ ውይይት እንዲፈቱ ለማድረግ ነው። በኢትዮጵያ ቆይታቸው የፕሪቶሪያን ስምምነት አፈጻጸም ከመገምገም በተጨማሪ በአማራና ኦሮሚያ ክልሎች የበርካታ ሰዎችን ሕይወት እየቀጠፈ ያሉ ግጭቶችን በድርድር እልባት እንዲያገኙ እንዲሁም የሰብአዊ መብት ጥሰቶች መመርመር አስፈላጊነት ላይ ለመወያየት ነው። ልዩ መልእክተኛው ከሚያዝያ 30 እስከ ግንቦት 11 በሚያደርጉት ቆይታ ከኢትዮጵያ በተጨማሪ ናይሮቢ አቅንተው ከኬንያ ባለስልጣናት ጋር የጋራ ቀጠናዊ ተግዳሮቶች ላይ እንደሚመክሩ ከአሜሪካ የውጭ ጉዳይ ቢሮ የተገኘው መረጃ ያስረዳል። ማይክ ሀመር ተቀማጭነታቸው በአዲስ አበባ ከሆነው የአሜሪካው አምባሳደር ኤርቪን ማሲንጋ ጋር ወደ መቀሌ አምርተው ከትግራይ ክልል አመራሮች ጋር ተገናኝተው የፕሪቶሪያን ስምምነት አፈጻጸም ላይ ያሉ ዋና ዋና ተግዳሮቶችና ቀጣይ እርምጃዎችን መወያየታቸውን የትግራይ ክልል ጊዜያዊ ፕሬዝዳንት አቶ ጌታቸው ረዳ በኤክስ ገጻቸው አስፍረዋል። እያጋጠሙ ያሉ ችግሮችን በአፋጣኝ ለመፍታት እስካሁን ሂደቱን መገምገም እንደሚያስፈልግ መግባባት ላይ መደረሱንም በዚህ መልእክታቸው ተጋርቷል። ግንቦት አጋማሽ 2014 ዓ.ም የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ሆነው የተሾሙት አምባሳደር ማይክ ሀመር የፕሪቶሪያን የስምምነት አፈጻጸም አስመልክቶ ከፌዴራል መንግስት ጋር መወያየታቸውን ባለስልጣናቱ አጠር ባሉ የኤክስ ገጻቸው መልእክቶቻቸው አጋርቷል። ጦርነቱ መቋጨቱን ተከትሎ የፌዴራልና የትግራይ አመራሮች እያወዛገበ ያለው የትጥቅ መፍታት፣ ተዋጊዎችን ማሰናበትና መልሶ ከማህበረሰቡ ጋር የማዋሃድ ጉዳዮችን ከብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጋር ተገናኝተው መክሯል። ትጥቅ መፍታት፣ ተዋጊዎችን መበተን እና ከማህበረሰቡ ጋር ለማዋሃድ በሚደረገው የሰላም ግንባታ ጥረት አሜሪካ ድጋፏን አጠናክራ እንደምትቀጥል ማረጋገጣቸውን አቶ ተመስገን በኤክስ ገጻቸው አስፍረዋል። በዚህም በገንዘብ፣ ቴክኒካል በሚደረጉ ድጋፎች ንቁ አጋርነትን ከአሜሪካ እንደሚጠብቁ አቶ ተመስገን በዚሁ መልእክታቸው ላይ አስፍረዋል። አምባሳደር ማይክ ከአቶ ተመስገን በተጨማሪ ከውጭ ጉዳይ ሚኒስትር ዴኤታ አቶ ምስጋኑ አረጋ ጋር ባደረጉት ቆይታ የፕሪቶሪያው ስምምነት በተሳካ ሁኔታ ለመተግበር የዓለም አቀፍ ድጋፍ አስፈላጊነት ላይ መወያየታቸውን ጠቁሟል። በተጨማሪም ሚኒስቴር ዴኤታው በሁለት አገራት መካከል ያለውን ግንኙነት የበለጠ ለማሳደግ አዲስ መዋቅራዊ ግንኙነት እንደሚያስፈልግ ማሳሰባቸውን የውጭ ጉዳይ ሚኒስትሩ በኤክስ ገጻቸው አስፍረዋል። ማይክ ሀመር ስለ ፕሪቶሪያው ስምምነት አፈጻጸም ከፌዴራሉና ከትግራይ ባለስልጣን በተጨማሪ ከአፍሪካ ህብረት ተወካዮች ጋር ተግባራዊነት ትኩረት እንዲሰጡ አምባሳደሩ በኤክስ ገጻቸው አስፍረዋል። በፕሪቶሪያው ስምምነትና የናይሮቢ የትግበራ ሰነድ የትግራይ ኃይሎች የከባድ መሳሪያ ማውረድ የሚካሄደው የውጭና የፌዴራሉ መከላከያ ሰራዊት ያልሆኑ የክልል ኃይላት ከትግራይ በተመሳሳይ ወቅት ሲወጡ እንደሆነ ጠቅሷል። ከዚህ ቀደም የከባድ መሳሪያዎች ርክክብ መደረጉን የተገለጸ ቢሆንም ከትጥቅ መፍታት፣ ተዋጊዎችን መበተንና መልሶ ማቋቋም መዘግየት ጋር ተያይዞ በትግራይ አመራሮችና በፌዴራል መንግስቱ መካከል አለመግባባት መፈጠራቸው አልቀረም። ትጥቅ መፍታት የዘገየባቸው ምክንያቶች ከፕሪቶሪያው ስምምነት በፊት ምንም አይነት የፖለቲካ ውይይት አለመካሄዱ እንደሆነ የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር አቶ ተስፋለም ይህደጎ ከሰሞኑ ለቢቢሲ ተናግሯል። በተጨማሪም የትግራይ ሰራዊት አባላትን ወደ ማህበረሰቡ ለማዋሃድ የሚደረገው በጀት በጣም ከፍተኛና በሀገር ውስጥ አቅም ብቻ ሊሸፈን እንደማይችል ጠቅሷል። በሰባት ክልሎች የሚገኙ 371,971 የቀድሞ ተዋጊዎችን መልሶ ለማቋቋም ከ760 ሚሊዮን የአሜሪካን ዶላር በላይ እንደሚያስፈልግ የብሔራዊ ተሃድሶ ኮሚሽን ከጥቂት ወራት በፊት ማስታወቁ ይታወሳል። ከጄፍሪ ፌልትማን እና ዴቪድ ሳተርፊልድን በኋላ በሶስተኛ ልዩ መልእክተኝነት የተሾሙት ማይክ ሀመር የኦሮሚያና የአማራ ግጭቶች በሰላም እንዲቋጩ ለማድረግ እየሞከሩ ይገኛሉ። መንግስት ከኦሮሞ ነጻነት ሰራዊት ጋር ለሁለተኛ ዙር ዳሬ ሰላም ባደረገው ድርድር አንደኛው አሸማጋይ መሆናቸው ይታወሳል። ልዩ መልእክተኛው በዚህ የኢትዮጵያ ቆይታቸው ከኦሮሞ ነጻነት ግንባር ኦነግና ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮች ጋር አዲስ አበባ በሚገኘው የአሜሪካ ኤምባሲ ተወያይተዋል። የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና ለቢቢሲ እንደተናገሩት ውይይታቸው በአጠቃላይ ያተኮረው በኢትዮጵያ የፖለቲካ ውስጥ ስላለው ውስብስብ ችግር ሲሆን በተለይ ደግሞ በኦሮሚያ ክልል በሚታዩ ችግሮች ዙሪያ ሰፊ ጊዜ ወስደው መወያየታቸውን ገልጸዋል። ማይክ ሀመር ከኦፌኮና ኦነግ አመራሮች ጋር በነበራቸው ውይይት ከተነሱ ጉዳዮች መካከል የብሔራዊ ምክክርና መንግስት ሸኔ ብሎ የሚጠራውን የኦሮሞ ነጻነት ሰራዊት ጦር ጉዳይ መነሳቱንም ፕሮፌሰር መራራ ለቢቢሲ ገልጿል። የፕሪቶሪያው ስምምነት አስመልክቶ ከትግራይና ከፌዴራል ባለስልጣናት ኦሮሚያን በተመለከተ ከኦሮሞ ተቃዋሚ ፓርቲዎች ጋር ውይይት ቢያደርጉም የአማራ ግጭትን በተመለከተ ከየትኛው አካል ጋር እንደተወያዩ የተጠቀሰ መረጃ የለም። የአሜሪካ ቀንድ ልዩ መልእክተኛ ከአምባሳደር ኤርቪስ ማሲንጋ ጋር በመሆን ከኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ዳንኤል በቀለ ጋር በአገሪቱ የሰብአዊ መብቶች ይዞታ ላይ መወያየታቸው ተገልጿል። አምባሳደሩ ማሲንጋ ከሰሞኑ ሰብአዊ መብቶችና ምክክሮች የሚመለከት የፖሊሲ ንግግር በአገሪቱ ጊዜያዊ የተኩስ አቁም እንዲኖርና ሰላም እንዲሰፍን አጽንኦት በሰጡበት ንግግራቸው ትጥቅ አንግበው እየታገሉ ላሉና አገሪቱን ለሚመሩ ባለስልጣናት መልእክታቸውን አስተላልፈዋል። ለኢትዮጵያ መንግስት ባስተላለፉት መልእክት አገሪቱ ከጦርነት አውድማነት ይልቅ በሰላም የምታተርፈው ብዙ ነገር አለ። ጸጥታን በማስጠበቅ ላይ ያተኮረ አካሄድ ውስብስብ የፖለቲካ ጉዳዮችን አይፈታም። መንግስትን የሚተቹትን ማሰር፣ ማዋከብ እልባት ሊሰጣቸው የሚገቡ ጉዳዮችን የሚፈታ አይደለም ብለዋል። በኢትዮጵያ ውስጥ በየትኛውም ማዕዘን የጦር ሜዳ ድል አይኖርም በማለትም የውይይት ጊዜ አሁን ነው ብለዋል። ይህንን የተቸው የውጭ ጉዳይ ሚኒስቴር ከዓለም አቀፍ ዲፕሎማሲያዊ ግንኙነትና አሰራር ውጪ የሚወጡ መግለጫዎችን ተገቢነት የላቸውም ሲል ተችቷል። አገራችንን በምን መልኩ ማስተዳደር እንደሚሻለን በራሳቸው ተነሳሽነት ምክር ለመለገስ ሞክረዋል። ከዚህም አልፈው በህዝቡ የተመረጠውን መንግስትን በኃይል ለመጣል የሚንቀሳቀሱና ሰላማዊ ዜጎችን በማወክ፣ በማፈን እና በማሸበር የሚታወቁ ቡድኖችን በመግለጫቸው በስም እየጠሩ ማጠቃለያ ሰጥተዋል ሲል ተችቷል። የመንግስት ባለስልጣናት በውጭ ሀገር የሚያደርጉትን ሕክምና ከለከለ። መንግስት የስራ ኃላፊዎች ለሕክምና ወደ ውጭ ሀገራት የሚያደርጉትን ጉዞ ካሁን በኋላ እንደማይፈቀድ ጠቅላይ ሚኒስትር አብይ አህመድ ተናግሯል። ጠቅላይ ሚኒስትሩ ይህንን የተናገሩት በቢሾፍቱ ከተማ የተገነባውን የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ዛሬ ቅዳሜ ግንቦት 10 2016 በመረቁበት ወቅት ባሰሙት ንግግር ነው። መሰረተ ድንጋይ ከተቀመጠለት ከ35 ዓመት በኋላ መመረቁን የተነገረለት ይህ ሆስፒታል የኩላሊት እጥበት፣ የነርቭ፣ የሳምባና መተንፈሻ አካላትን ጨምሮ ሌሎችንም የሕክምና አገልግሎት የሚሰጥ ነው ተብሏል። ጠቅላይ ሚኒስትር አብይ አህመድ በዛሬው የምርቃት ንግግራቸው የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ለግንባታ በፈጀው ጊዜና በዘመናዊነቱ ኢትዮጵያ ውስጥ ካሉ ሆስፒታሎች ይለያል ብለዋል። በዚህ ጥራት፣ በዚህ ስፋት፣ በዚህ ቴክኖሎጂና አቅም የተሰራ ሆስፒታል ኢትዮጵያ ውስጥ ስለሌለ በሀገራችን ደረጃ አሁን ባለው ሁኔታ አንደኛው ሆስፒታል ተብሎ ሊወሰድ ይችላል ሲሉም አብይ ተናግሯል። አብይ ድንቅ ሆኖ የተሰራ ሲሉ የጠሩትን ይህን ሆስፒታል በውጭ ሀገራት የሕክምና ክትትል የሚያደርጉ የመንግስት ባለስልጣናት ጭምር ሊገለገሉበት እንደሚገባ ትዕዛዝ አስተላልፈዋል። ከእንግዲህ በኋላ ወደ ተለያዩ ሀገራት ለሕክምና የሚሄዱ የመንግስት የስራ ኃላፊዎች የሕክምና ቦታቸው ቢሾፍቱ መሆኑን ከዛሬ ጀምሮ እንዲያውቁ አደራ ማለት እፈልጋለሁ ሲሉ ጠቅላይ ሚኒስትሩ ተደምጠዋል። በቲክቶክ ለታማሚዋ የተሰበሰበውን ብር ይዞ የተሰወረው በፖሊስ ቁጥጥር ስር ዋለ። ምህረት ሀደራ የተባለችው እህታችን ያልፍልኛል፣ ቤተሰቧንም ካሉበት ችግር አግዛለሁ ብላ በህገ ወጥ መንገድ ወደ አረብ ሀገር ብትሄድም ነገሮች እንዳሰበችው ሳይሆን በተቃራኒው ጭኗ ላይ ከፍተኛ እባጭ በመውጣቱና ወደ ካንሰር በመቀየሩ ችግር ውስጥ ትገባለች። ህጋዊ አለመሆኗ ደግሞ በዛ ሀገር መታከም አለመቻሏ ችግሩን ያበዛባታል። ይህን ችግር በሽታ ይዛ ለ2 ዓመት ከቆየች በኋላ ከአቅሟ በላይ ሲሆንባት ጉዳዩን ወደ ማህበራዊ ሚዲያ ይዘው በመምጣት በመላው ዓለም ያሉ ኢትዮጵያውያን በማገዝ ከ1 ሚሊዮን ብር በላይ በማዋጣት እሷም ወደ ሀገሯ ገብታ እንድትታከም እሷን በኤርፖርት በመላክ የተሰበሰበውን ብር በአቶ ተስፋዬ ስዩም በሚባል ተጠርጣሪ በኩል እንዲደርሳት ቢላክም አቶ ተስፋዬ ስዩም ገንዘቡን አካውንቱ እንደገባለት ራሱን ለመሰወር ቢሞክርም የነፋስ ስልክ ላፍቶ ፖሊስ መምሪያ ከቅን ልቦች በደረሰው አቤቱታና ጥቆማ መሰረት ባደረገው የነቃ ክትትል በዛሬው ዕለት በቁጥጥር ስር መዋሉን ቅን ልቦች ለፋስት መረጃ ባደረሱት መልእክት ያሳያል። ማህበራዊ ሚዲያዎቻችን ባህልና እሴቶቻችንን የምናሳድግበት፣ ለተቸገረ የምንረዳዳበት እንጂ ከነበረበት የኋልዮሽ የምንሸራተትበት መሆን የለበትም ሲል ቅን ልቦች መልእክት አስተላልፏል። ግለሰቡ በአሁን ሰዓት በነፋስ ስልክ ላፍቶ ፖሊስ መምሪያ ይገኛል። የኢራኑ ፕሬዝዳንትን ያሳፈረችው ሄሊኮፕተር ላይ አደጋ መድረሱ ተነገረ። የነፍስ አድን ሰራተኞችም ሄሊኮፕተሯን በአደገኛ ሁኔታ ወደረፈችበት አካባቢ ማቅናታቸው ነው የተገለጸው። የነፍስ አድን ስራውን በጭጋጋማ የአየር ንብረት ምክንያት እየተፈተነ ነው ተብሏል። የኢራኑ ፕሬዝዳንት ኢብራሂም ራይሲን ያሳፈረችው ሄሊኮፕተር ላይ አደጋ መድረሱ ተነግሯል። የኢራን ብሔራዊ ቴሌቪዥን ጣቢያ ሄሊኮፕተሯ ያረፈችበት መንገድ አደገኛ መሆኑን ከመጥቀስ ውጪ የአደጋውን መንስኤ በዝርዝር አላቀረበም። አደጋው ከአዘርባይጃን ጋር በምትዋሰነውና ከተሄራን በ600 ኪሎ ሜትር ርቀት ላይ በምትገኘው ጃልፍ በተሰኘች ከተማ መድረሱ ተገልጿል። ፕሬዝዳንት ኢብራሂም ራይሲ ከአዘርባይጃን አቻቸው ኢልሃም አሊየቭ ጋር ሀገራቱ በአራስ ወንዝ የገነቡትን ግድብ ለመመረቅ ወደ አካባቢው ማምራታቸውን ቀደም ብሎ ተዘግቧል። ለምረቃው ሶስት ሄሊኮፕተሮች ባለስልጣናትን አሳፍረው መጓዛቸውና ሁለቱ በሰላም መመለሳቸውን የጠቆመው ታስኒም የዜና አገልግሎት ሁለቱ በሰላም መመለሳቸውን ዘግቧል። ፕሬዝዳንት ራይሲን ባሳፈረችው ሄሊኮፕተር ውስጥ የውጭ ጉዳይ ሚኒስትር ሆሴን አሚር አብዶላሂያን እና ሌሎች ከፍተኛ ባለስልጣን አብረው ጉዞ ላይ ነበሩ ተብሏል። እነዚህ ባለስልጣናት የድረሱልን ጥሪ ማስተላለፋቸውንም ነው ዘገባው የጠቀሰው። የነፍስ አድን ሰራተኞች አደጋው ደርሶባታል ወደ ተባለው አካባቢ መድረሳቸውና ፍለጋውን መቀጠሉ ከጥቂት ደቂቃዎች በፊት የወጡ ዘገባዎች አመላክተዋል። ሄሊኮፕተሯ አርስ ፓርት በተባለው ጫካ ውስጥ እንደምትገኝ የጠቀሰው ፋርስ የዜና ወኪል የነፍስ አድን ሰራተኞች አሰሳቸውን ቢቀጥሉም በአካባቢው ያለው ጭጋጋማ የአየር ሁኔታ ፈታኝ ሆኗል ብሏል። የኢራኑ ምክትል ፕሬዝዳንት አደጋው ወደ ደረሰበት አካባቢ ማምራታቸውና ኢራናውያን ፕሬዝዳንታቸውን ሌሎች ባለስልጣናትን በአደጋው ጉዳት እንዳይደርስባቸው በመጸለይ ላይ መሆናቸው ተዘግቧል። አሁን በቅርቡ በወጣው ዘገባ ደግሞ የፕሬዝዳንት ራይሲ ሕይወት አደጋ ላይ ነው ተባለ። ፕሬዝዳንቱና የውጭ ጉዳይ ሚኒስትሩ ያሳፈረችው ሄሊኮፕተር ተራራ ጋር መጋጨቷም ተገልጿል። የኢራን ብሔራዊ ቴሌቪዥን መደበኛ ስርጭቱን አቋርጦ ሙሉ ትኩረቱን አደጋው ላይ አድርጓል። የኢራኑ ፕሬዝዳንት ኢብራሂም ራይሲ በሄሊኮፕተር ግጭት አደጋው ከባድ ጉዳት ሳያጋጥማቸው እንዳልቀረ እየተነገረ ነው። ፕሬዝዳንቱ ከአዘርባይጃን በምትዋሰነው የኢራን የድንበር ከተማ ግድብ መርቀው ሲመለሱ የተሳፈሩበት ሄሊኮፕተር ከተራራ ጋር መጋጨቱ ከተገለጸ ወዲህ ዓለም ትኩረቱን በቴህራን ላይ አድርጓል። የኢራን ባለስልጣናትን ጠቅሶ ሮይተርስ እንደዘገበው በአደጋው የፕሬዝዳንቱና የውጭ ጉዳይ ሚኒስትሩ ሆሴን አሚራብ ዶላሂያን ሕይወት አደጋ ላይ ነው ተብሏል። አሁን ድረስ ተስፋ ቢኖርም አደጋው ከደረሰበት አካባቢ የምንሰማቸው ነገሮች አሳሳቢ ናቸው ብለዋል የሮይተርስ ስማቸውን ያልጠቀሰው ባለስልጣን። ለአደጋው መንስኤ ነው የተባለው ጭጋጋማ የአየር ሁኔታ የነፍስ አድን ስራውን ፈታኝ እንዳደረገው የኢራን የሀገር ውስጥ ሚኒስቴር አህመድ ቫሂድ መናገራቸውን የኢራን ዜና አገልግሎት ኢርና ዘግቧል። የኢራን ጦር ጠቅላይ አዛዥ የሀገሪቱ አብዮታዊ ዘብን ጨምሮ የትኛውም ሀብት ሄሊኮፕተሯ የተከሰከሰችበትን ስፍራ ለመፈለግና ለነፍስ አድን ስራ እንዲውል አዘዋል። ከ40 በላይ የነፍስ አድን ቡድን አደጋው ደርሶባታል ወደ ተባለው አርስፓራን ጫካ ቢያመሩም በጉም የተሸፈነው ተራራ ውስጥ የተከሰከሰውን ሄሊኮፕተር እስካሁን አላገኙም። አንዳንድ የኢራን መገናኛ ብዙሃን ፕሬዝዳንት ራይሲና ሌሎች አብሯቸው ሲጓዙ የነበሩ የኢራን ባለስልጣናት አደጋው ከደረሰበት ስፍራ ወጥተው በእግራቸው እየተጓዙ መሆኑን ቢዘግቡም ከተሄራን ባለስልጣን ማረጋገጫ አልተሰጠም። የኢራን ብሔራዊ ቴሌቪዥን መደበኛ ስርጭቱን አቋርጦ ሙሉ ትኩረቱን አደጋው ላይ ያደረገ ሲሆን ኢራናውያን ፕሬዝዳንት ራይሲና ልዑካቸው ከአደጋው ይተርፉ ዘንድ እየጸለዩ መሆናቸውን ተዘግቧል። የኢራን ሃይማኖታዊ መሪ አያቶላህ አሊ ኻሜኒ አስቸኳይ ስብሰባ የጠሩ ሲሆን በአደጋው ምክንያት የመንግስት ስራ እንዳይስተጓጎል ተናግሯል። አያቶላህ ኻሜኒ ለኢራናውያን ያስተላለፉት መልእክት አደጋው ከባድ ሳይሆን እንደማይቀር አመላካች ሳይሆን እንደማይቀር ተገምቷል።